የተባረከ ጊዜ የሰጠንን አምላክ ዛሬም እናመሰግነዋለን። እግዚአብሔር ስለ ፍቅሩ እናመሰግነዋለን። እግዚአብሔር ስለ ጥበቃው እናመሰግነዋለን። የእግዚአብሔር ስም ሁል ጊዜ የተመሰገነ ይሁን። አምላክ በሕይወታችን ስላደረገው፣ ስላላደረገው፣ ወደፊት ስለሚያደርገው ነገር ስሙ ቅዱስ ይሁን። የተወደዳችሁ ምዕመናኖች፣ ለዛሬ አስተንትኖ ይረዳን ዘንድ ከመጀመሪያው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 11 ከቁጥር 17 ያለውን እናነብና እናስተነትናለን። ነገር ግን ይህን ትእዛዝ ስሰጥ አላመሰግናችሁም፣ ምክንያቱም በምትሰበሰቡበት ጊዜ ለሚሻል ሳይሆን ለሚከፋ በመሆኑ ነው። በመጀመሪያ እንደ ማኅበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ፣ በከፊል ያን አምናለሁ። ትክክል የሆኑት እነማን እንደሆኑ ተለይተው እንዲታወቁ በመካከላቸው መለያየት መኖሩ ግድ ነውና። በአንድነት በምትሰበሰቡበት ጊዜ የምትበሉት የጌታ እራት አይደለም። ስትበሉ እያንዳንዱ የራሱን እራት ይበላል። አንዱም ይራባል፣ ሌላው ደግሞ ይሰክራል። እረ ለመሆኑ የምትበሉትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔር ቤት ቤተ ክርስቲያን ትንቃላችሁ? ወይስ ምንም የሌላችሁ ታሳፍራላችሁ? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። እኔ ከጌታ ተቀብያለሁና ለእናንተም ደግሞ ያስተላለፍኩላችሁ ይህ ነው። ጌታ ኢየሱስ አልፎ በተሰጠችበት በዚያች ሌሊት ኅብስትን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚመሰረት አዲስ ኪዳን ነው፣ በምትጠጡበት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህንን ኅብስት በምትበሉበትና ይህንን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን፣ አሜን። ምዕመናኖች፣ ለዛሬ አስተንትኖ የሆነን ዘንድ ስለ ቅዱስ ቁርባን እናነሳና እናስተነትናለን። በቤተ ክርስቲያናችን ትልቁ መስዋዕት፣ የመስዋዕት ሁሉ ቁንጮ የሆነው የክርስቶስ ሥጋና ደሙ ነው። ቅዱስ ቁርባን ብለን እንጠራለን። የሕይወት እንጀራ እንላለን። ከታምራት ሁሉ ታምር ክርስቶስ ሞቶ ሞትን ረግጦ ድል አድርጎ የመነሳቱ ታምር። ይህ ደግሞ በመስቀል ላይ የተከፈለ መስዋዕት ነው። ብዙ ተአምራት ቢኖሩም እንኳን በቤተ ክርስቲያናችን እውነተኛ የተአምራት ሁሉ ቁንጮ የክርስቶስ ሥጋና ደም ነው። የክርስቶስ ሥጋና ደም ስለኛ ተላልፎ መሰጠቱ፣ መሞቱ፣ ሞቶ ድል አድርጎ መነሳቱ ነው። ክርስቶስ ሌተ ቀን በቅዳሴ ይቆረሳል። ሌተ ቀን ክርስቶስ ስለ እኔና ስለ እናንተ ፍቅር ሲል ይከፈላል። ሌተ ቀን ክርስቶስ በቅዳሴ ላይ እናየዋለን። የእኛ ዓይኖች የክርስቶስ ቅዱስ ሥጋና ክቡር ደሙን ይመለከታሉ። ይህ ማለት ደግሞ እግዚአብሔር በፍጹም ሕልውና በቅዳሴ ውስጥ እናየዋለን። ቅዱስ ቁርባን ትልቅ ትልቅ የሕይወታችን ምሰሶ ነው። ክርስቲያን ያለ ቅዱስ ቁርባን ማለት ክርስቲያን ያለ ክርስቶስ ማለት ነው። ቅዱስ ቁርባን ስንል የክርስቶስ ፍጹም የሆነው ስጋ፣ ፍጹም የሆነው መለኮቱ፣ ፍጹም የሆነው ነፍሱ የያዘ ምስጢር ነው። ክርስቶስ በቅዱስ ቁርባን ውስጥ እናየዋል፣ ይቆረሳል። ሌተ ቀን ደሙ ያፈሳል። በቅዳሴ ጊዜ እውነተኛ ተአምር ነው ምላችሁ። እውነተኛ ተአምር። ሰዎች ተአምርን ፍለጋ ከአንድ ቦታ ወደ ሌላ ቦታ ይሄዳሉ። አዎ፣ ወደ ሮም ይሄዳሉ፣ ወደ ኢየሩሳሌም ይሄዳሉ። ነገር ግን እውነተኛ እውነተኛ ተአምር ቅዱስ ቁርባን። በቅዱስ ቁርባን ውስጥ ክርስቶስ ራሱ አለ። ሌተ ቀን ይከፈላል፣ ሌተ ቀን ይቆረሳል። የሕይወት እንጀራችን ነው። የሕይወት ምግባችን ነው። ይህ ምግብ የሚበሉ፣ ይህ ምግብ የሚጠጡ ለዘላለም ይኖራሉ። የዘላለም ሕይወት አላቸው። በእግዚአብሔር መንግሥት ይቀመጣሉ ማለት ነው። ቅዱስ ቁርባን ለአንድ ክርስቲያን እስትንፋሱ ነው። የመኖር ምስጢር ነው ቅዱስ ቁርባን፣ ክርስቶስ ራሱ ማለት ነው። ታዲያ የቆሮንቶስ ምዕመናን ሶስት መሰረታዊ ችግር ነበረባቸው። አንደኛ፣ አፍሮዳይት የምትባል አማልክትን ያመልኩ ነበር። ይህች አማልክት ያላገቡ እንዲያገቡ፣ ሚስት ያጡ ሚስትን ታስገኛለች፣ ባል የሌላቸው ባል ታስገኛለች በማለት በብዙ ሺህ የሚቆጠሩ ሰዎች ከተለያዩ የአውሮፓ ሀገሮች ይመጡና ወደዚች ወደ ተሰራችው ጣዖት ሄደው መስዋዕታቸውን ያቀርቡ ነበር። ሐዋርያው ጳውሎስ ደግሞ ይገስጻቸዋል። ክርስቶስ እምቅድመ ዓለም የነበረ፣ ስለኛ የተሰቀለ፣ ያዳነን እሱ ነው። ለምን ለሚጠፋ ነገር፣ በሚጠፋ ጣዖት፣ አሁን ታይቶ በሚፈርስ ጣዖት ለምን ታመልካላችሁ እያላቸው ይገስጻቸው ነበር። የእኛ እግዚአብሔር አንድ ነው፣ ክርስቶስን ልበሱ እያላቸው፣ አንድ እግዚአብሔርን አምልኩ እያላቸው፣ በጊዜያዊ ብልጭልጭ ነገሮች አትመኩ እያላቸው ያስተምራቸው ነበር። ሁለተኛ ሞራላዊ ችግር ነበራቸው። ሞራላዊ የሆኑ ችግሮች ያደርጉ ነበር፣ ይማግጡ ነበር፣ ትዳራቸው በአግባቡ አይመሩም ነበር። ሶስተኛ ደግሞ መሰረታዊ ነገር ምንድን ነው? የተሰራ የተሰጣቸው ቅዱስ ቁርባን ለሀብታሞች መስሏቸው ነበር። ታዲያ የምትበሉትና የምትጠጡት አታውቁምን እያለ ይዘልፋቸዋል። ቅዱስ ቁርባን የተሰራው ለሀብታሞች ሳይሆን ለተገለሉት፣ ለተጨቆኑት፣ ለኃጢአተኞች ነው። ሀብታሞች አይቀበሉ አይደለም። ነገር ግን ሀብታም ዘንጦ የሚቀበለው ምግብ አድርገው ይወስዱ ነበር። እንደዛ አይደለም ይላቸው። እንደዛ አይደለም። ቅዱስ ቁርባን የሁላችንም ምን ያደርገናል? ያዋህደናል፣ አንድ ያደርገናል፣ ያስተሳስረናል እንጂ የሚለያየን አይደለም። ሁላችንም ልክ እንደ ማግኔት የሚሰበስበን የክርስቶስ እውነተኛ ፍቅር ነው በአንድነት የሚሰበስበው በማለት ይነግራቸዋል። ስትበሉ ስትጠጡ በታላቅ ትህትና እንዳይፈረድባችሁ፣ ኃጢአት ካለባችሁ ከኃጢአታችሁ ነጽታችሁ እንድትቀበሉት፣ ነፍሳችሁ ንጹሕ እንድትሆን ከኃጢአት ራቁ። ይህን ሚስጥር ስትቀበሉ ወደዚህ ሚስጥር የሚመጣ የተገባ ይሆን ዘንድ ልቡን ያጥራ፣ ንጹሕ ይሁን፣ እንዳይቆሽ ይጠንቀቅ፣ ለቅዱስ ቁርባን የሚገባ ፍቅር ስጡ እያለ ያስተምራቸዋል። ወደ ቅዱስ ቁርባን ስንቀርብ በታላቅ ትህትና፣ በታላቅ ክብር፣ ካህኑ በቅዳሴ ሰዓት ቅዱስ ቁርባን በሚፈትትበት ሰዓት በመላእክቶች ይታጀባል። መላእክት፣ ሊቃነ መላእክት በአንድነት ሆነው ያመሰግናሉ። ስትበሉ ስትጠጡ ነው፣ በትህትና ይሁን እያለ ያስተምራቸዋል። ይህ ሰማይና ምድር የሚገናኙበት እውነተኛ መስዋዕት የክርስቶስ ቅዱስ ሥጋና ክቡር ደሙ ነው። ሰማይ ምድር የሚገናኙበት፣ የሚዋሃዱበት እውነተኛ የሰላም መሳሪያ የሆነው ክርስቶስ በቅዳሴ ሰዓት ሌተ ቀን ይቆረሳል የተባለው ሰማይ ምድርም ይገናኛሉ። ለምን? ከእግዚአብሔር የነበረው የጠፋውን፣ በአዳም ምክንያት የጠፋውን፣ በክርስቶስ ምክንያት የተገኘውን አንድ ላይ ያ ሞትና ሞት እንዳንሞት ሕይወት ትንሣኤ የሆነልን አምላክ በቅዳሴ ጊዜ በቅዱስ ቁርባን ይፈተታል። ለዛ ነው ቅዱስ ቁርባንን በታላቅ ክብር፣ በታላቅ ትሕትና፣ በታላቅ መንፈሳዊ ተጋድሎ እንድንቀበል፣ እንድንቀርብ፣ ሌተ ቀን ደግሞ በቅዱስ ቁርባን ፊት እንድንደፋና ወደ ቅዱስ ቁርባን ሄደን ከእግዚአብሔር ጋር እንድንወያይ ያስፈልጋል። ይህ ድንቅ ነው። ወደ ቤተ ክርስቲያንም የምንሄድበት ተአምር፣ የምንሄድበት እውነተኛ ነገር ጉዳዩም ይህ ስለሆነ ነው። ራሱ ክርስቶስ መስዋዕት ነው። ራሱ መስዋዕት አቅራቢ ነው። ራሱ መስዋዕት ሆኖ፣ ራሱ ለመስዋዕት ቀርቦ ራሱ መስዋዕት ተቀባይ የሆነው ክርስቶስ እሱ ነው። በብሉይ ኪዳን በግ ይመጣል፣ ለሊቀ ካህኑ ይሰጣል፣ እዛው ይታረዳል። ጭሱ ወደ ሰማይ ሲወጣ ጸሎታችን አረገ እና አሁን ደግሞ በጉ ራሱ ክርስቶስ ነው። የሚሰዋው ራሱ ነው። በመስቀል ላይ የሞተው ራሱ ነው። ከዛ የሚቀበለው ደግሞ ራሱ ክርስቶስ ነው። እና ምን ያህል አፈቀረን፣ ምን ያህል አከበረን፣ ክርስቶስ ምን ያህል ወደደን የምንለው በቅዱስ ቁርባን። ለቅዱስ ቁርባን ትልቅ ፍቅር ይኑረን። ወደ ቅዱስ ቁርባን እንጠጋ። ታማሚዎች ወደ ሆስፒታል የሚሄዱት ለበሽታቸው መድኃኒት ለማግኘት ነው። አሁን ደግሞ ይህ የተዘጋጀው ምግብ ምንድን ነው? ለጤነኞች ወይ ለጻድቃን ሳይሆን ለኃጢአተኞች፣ ኃጢአተኞች የሚመገቡት ምግብ፣ ኃጢአተኞች ካለባቸው ኃጢአት የሚያነጻ እውነተኛ ምግብ ስለሆነ ወደ ቅዱስ ቁርባን እንቅረብ። ወደ ቅዱስ ቁርባን እንቀርብ ይሆን? ከቅዱስ ቁርባን ርቀን ይሆን? የዛሬ አስተንትኗችን ነው። ወደ ቅዱስ ቁርባን ማንጠጋበት ምክንያት ምን ይሆን? በቅዳሴ ጊዜ እኛ የተገባን አይደለንም ለዚህ ስንል፣ በቅዳሴ ሰዓት እኮ ራሱ ምን እንላለን? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ነው። እሱ ነው ቅዱስ፣ እሱ ነው ቅዱስ፣ እሱ ነው ቅዱስ እያለ፣ እግዚአብሔር አብ ቅዱስ ነው፣ እግዚአብሔር ወልድ ቅዱስ ነው፣ እግዚአብሔር መንፈስ ቅዱስ ቅዱስ ነው እያልን ነው እንጂ ካህኑም እኛ ቅዱስ ነን አይደለም፣ እንደዛ አይደለም። ታዲያ ለኃጢአተኞች የተሰጠ እውነተኛ ምግብ ነው። ታዲያ ይህን እንድንቀበል ወደ እሱ እንድንቀርብ ያስፈልጋል። እውነተኛ ፍቅር፣ እውነተኛ ፍቅር ወይም ልክ እንደ ፊሊያ አይነት አይደለም፣ ወይም እንደ ኢሮስ አይነት አይደለም። አጋፔ የሚባለው ራስን መስጠት፣ ራስን መስዋዕት አድርጎ ለሌሎች የመስጠት እውነተኛ ፍቅር፣ ክርስቶስ የሰጠው ፍቅር፣ በመስቀል ላይ የተሰራልን ምግብ የክርስቶስ ቅዱስ ሥጋና ክቡር ደም ነው። ምዕመናን በያላችሁበት ይህ ፍቅር የሆነውን አምላክ ወደ ውስጥ እንድናስገባው በምግብ መልክም የተሰጠ ለዚህ ነው። ምግብ ካልበላን እንሞታለን። ለዛ ነው ምግብ ከሰውነታችን ጋር እንደሚዋሃደው ሁሉ ክርስቶስን በምንቀበልበትም ሰዓት ከኛ ጋር ይዋሃዳል። ስለሚዋሃድ ነው። አምላክ በልባችን እንዲዋሃድ ሌተ ቀን የሚቀበሉ ነው የሚለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ይሄ ወደፊት አይደለም፣ አሁን ነው፣ በዚህ ሰዓት ነው። ስጋውን ስንበላ ደሙን ስንጠጣ የዘላለም ሕይወት ለማግኘት ምንፈልግ ከሆነ የዘላለም ሕይወት የሆነው ምግብን መቀበል ይኖርብናል። ለዚህም እግዚአብሔር ኃይልና ጥበቡን ያብዛልን። የተባረከ የተቀደሰ ቀን ያድርግልን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።